የተከበሩ የዓለም ሎሬት ሜትር አርቲስት አፈወርቅ ተክሌ ጥቅምት 12 1925 ዓ.ም በሰሜን ሸዋ አንኮበር ከተማ ተወለዱ። በልጅነታቸው በትምህርት ቤት ሳሉ ነበር የላቀ የሂሳብና የስዕል ችሎታቸው የታወቀው። በ1940 ዓ.ም የ15 ዓመት ታዳጊ ሳሉ ለምህንድስና ትምህርት በንጉሠ ነገሥቱ ወደ እንግሊዝ ተላኩ። እሳቸው ግን ልባቸው ጥበብ ላይ በመሆኑ ምህንድስናውን ትተው የለንደንን የስዕልና የእጅ ሙያ ትምህርት ቤትን መቀላቀላቸውን፣ ከዚያ ደግሞ ለንደን ዩኒቨርሲቲ መግባታቸውን ነው ጓደኛቸው ፕሮፌሰር ሪቻርድ ፓንክረስት በባልደረባቸው ዙሪያ ባወጡት ጽሑፍ ላይ ያሰፈሩት። ለትምህርት ከቆዩበት ለንደን ወደሚወዷት ሀገራቸው ሲመለሱ በኢትዮጵያ ከሁለተኛው የዓለም ጦርነት በኋላ የመጀመሪያ የሆነውን የስዕል ኤግዚቢሽን በአዲስ አበባ ለእይታ አበቁ። በኤግዚቢሽኑ ላይ ከቀረቡት ስዕሎችም ሁለቱን ንጉሠ ነገሥቱ አጼ ኃይለሥላሴ ነበር የገዟቸው። የአራት አካዳሚዎች አባል የሆኑት እጅግ የተከበሩ የዓለም ሎሬት ሜትር አርቲስት አፈወርቅ ተክሌ በበርካታ ሀገራት ስራዎቻቸውን በኤግዚቢሽን ለእይታ አብቅተዋል።
ይህ ስዕል ለብዙ ዓመታት የለፋሁበትና ብዙም ተስፋ የጣልሁበት የፈጠራ ስራዬ ነው። ስዕሉ በመስተዋት ሊሰራ ይችላል፣ በቅርጻ ቅርጽ ሊሰራ ይችላል። ከኢትዮጵያ አልፎ አፍሪካ ያለፈችበትንና የወደፊት ጉዞዋን የሚያሳይ ትንሽ ትንበያ ከውስጡ ያለው የጥበብ ስራዬ ነው። ስራው ተጠናቆ ለሕዝብ በሚቀርብበት ጊዜ ተስፋ የማደርገው አፍሪካውያኖች ይህንን ስዕል በሐውልት መልክ ያሰሩታል ብዬ ነው።
የእንግሊዟ ንግሥት ኤልሳቤጥና ባለቤታቸው ልዑል ፊሊፕ፣ የስፔን፣ የቤልጅየምና የኢራን ነገስታት፣ የቀድሞዎቹ ፕሬዝዳንቶች የጋና ኳሜ ንክሩማ፣ የኬንያው ጆሞ ኬንያታ፣ የዛምቢያው ኬኔት ካውንዳ፣ የህንድ ጠቅላይ ሚኒስትር ኢንዲራ ጋንዲ፣ የካቶሊክ ቤተ ክርስቲያን ሊቀ ጳጳስ ጆን ፖል እና ከሌሎች ታላላቅ መሪዎች ጋር የመገናኘትና የመመስገን እድል አግኝተዋል። ለመጀመሪያ ጊዜ 200 የሀገራት መሪዎች፣ የታሪክ ተመራማሪዎች፣ ሰዓሊያን፣ ደራሲያን፣ ሳይንቲስቶች ተመርጠው የሀገራቸው ሰንደቅ ዓላማ ስማቸውና ታሪካቸው ተጽፎ ወደ ጨረቃ ሲላክ ከ200ዎቹ አንዱ እሳቸው ነበሩ። በጣም ውብ የሆነው ቪላ አልፋ የሚባለው መኖሪያቸውና የመስሪያ ቦታቸው በመሪዎችና ዝነኞች የሚጎበኝ ነው። በተለያዩ ቋንቋዎችም በእሳቸው ዙሪያ መጽሐፍ ተጽፈዋል። እጅግ የተከበሩ የዓለም ሎሬት ሜትር አርቲስት አፈወርቅ ተክሌ ሚያዝያ 2 2004 ነበር በ79 ዓመታቸው በሞት የተለዩት። በመስቀል አደባባይ የሽኝት መርሃ ግብር ተካሂዶላቸዋል። በፖሊስ ማርሽ ታጅቦ አስከሬናቸው ጉዞ ካደረገ በኋላ ስርዓተ ቀብራቸው በመንበረ ጸባዖት ቅድስት ሥላሴ ካቴድራል ተፈጽመዋል።